በቃ አለ፣ በቃ የሆነ ተስፋ ጭላንጭል ነበር። Already ግን አቋሜን አሳውቅ ያለው መታየት አለበት። ልጆቹ በህጋዊ መንገድ መውጣት አለባቸው። ይሄ አቋሜን ስላሳወቅኩኝ እሷም ይሄንን ነገር አስተካክላ እንደምታ for sure ነኝ። ይሄን ደግሞ በእርግጠኝነት ሾልከውም በሌላ እንዳይወጡ ቪዲዮ ሰርቻለሁ። ሾልከውብኝ ልጆቹ እንዳይወጡ፣ ምክንያቱም ይሄ ከባድ
እንዲህ እንደሰማችሁት ነው። ሚኪ እንግዲህ እኔም ተታልያለሁ፣ እኔም ተጭበርብሬያለሁ፣ ባላወቅኩት ነገር ብዙ ነገሮች ደርሰውብኛል፣ ተጭበርብሬያለሁ። አለማወቄ አለማስተዋሌ ግን ከተጠያቂነት አያድነኝም ሲል ተደምጧል ማለት ነው። እንግዲህ ብዙ እህት ወንድሞች ወደ 35 ሰዎች የዚህ ችግር ሰለባ ሆነዋል ማለት ነው። እንግዲህ ወደ ውጭ እንወስዳቸዋለን በሚል ሰበብ ማየ የምትባለ ሴት እንግዲህ ወደ ውጭ process ጀምሬ ወደ ውጭ ወስዳቸዋለሁ በሚል ሰበብ እንግዲህ ብዙ ገንዘባቸውን እንዲበሉ ሆነዋል። ብዙ እህት ወንድሞች፣ አንዳንዶች እስከ 100,000 ብር የከፈሉም አሉ። ወደ ውጭ እንወጣለን፣ ያልፍልናል፣ ሰርተን እንመጣለን በሚል ማለት ነው። አንዳንዶች ደግሞ 30,000 ብር። ከዛ ሲቀጥል ደግሞ ሚኪ እንግዲህ መጀመሪያ ላይ ከዚች እህታችን ጋር ከሌባዋ ከአጭበርባሪዋ ጋር የተዋወቀው መጀመሪያ ፀጉር ቤት ስትከፍት promotion ስራ ሰርቶላት ነበረ። Promotion ሲሰራ ደግሞ ለሱ ይከፈለዋል ማለት ነው። እና ብዙ ሰዎች የችግር ሰለባ የሆኑት እሱን አምነው ነው። ሚኪ ከተጠያቂነት የምትድንበት ምንም አይነት አጋጣሚ አይኖርም። ምንም አይነት አጋጣሚ አይኖርም። ምክንያቱም አብዛኞቹ 35ቱ እንዲያውም ከዛም በላይ ናቸው። ወደ 70ም ሳይጠጉ አይቀሩም። እና ያ ሁሉ ያችን ሴት ማሄ የምትባል ሴት አውቀዋት ሳይሆን በሚኪ ነው። እንግዲህ ሚኪ ስለሚታወቅ የዋህ ነው፣ ትሁት ነው፣ በመልካም ነገር ነው ሚኪን የምናውቀው፣ በጥሩ ስነ ምግባሩ ነው የምናውቀው። አሁንም ልክ እንደዛ እንዳለ ነው እና እሱን አምነው እንግዲህ ብዙዎች ወደ ውጭ እንወጣለን የሚል፣ መቼም ወደ ውጭ ሲባል ሁሉ ነገር አልጋ ባልጋ ነው የሚመስለን። በቃ የነተለተሎ ቤት ግድግዳው ሰንበለጥ እንደሚባለው እቺ ሴት ደግሞ እንዳለ አጣደፈሻቸው አጣደፈሻቸው። Group ነበራቸው ምናምን ነገር፣ እዛ group ኣቸው ላይ እሷ እንግዲህ መጀመሪያ ቅድሚያ 30 30 ሺህ ብር ክፈሉ፣ 100,000 ብር ክፈሉ ስትላቸው no፣ 100,000 ብር ሳናይ እርግጠኛ ሳንውል ምናምን ሲሉ 30 30 ሺህ ብር ላኩልኝና ከዛ መጨረሻ ላይ እርግጠኛ ስትሆኑ ቪዛውን ሳያሳያችሁ 70,000 ብሩን ታስገባላችሁ ነበር ያለሻቸው። እሺ ብለው እንግዲህ አንዳንዶች 100,000 ብር ችግር የለውም ሚኪ ስላለ መኪና ምናምን ብለው 100,000 ብር ያስገቡ አሉ። ከዛ ሲቀጥል ደግሞ አንዳንዶች ደግሞ 30,000 ብር አስገብተው እንግዲህ ለሚኪ ኃላፊነቱን ሰጥተው እንደዛ አድርገው ነበረ ማለት ነው። እንግዲህ መጨረሻ ላይ ምንድን ነው የሆነው? ሴትዮዋ በመሀል ለሁላችሁም እንግዲህ ለ35 ሰዎች እያፈጠንኩላቸው ነው፣ እየተሰራላችሁ ነው ትላቸዋለች ማለት ነው። እና ትላቸዋለች። ከዛ መጨረሻ ላይ ለሁላችሁም እንግዲህ እዚህ ላላችሁ group ውስጥ ላላችሁ ለሁላችሁም ለከፈላችሁ ለተሳተፋችሁ በሙሉ order አድርጋለሁ ትኬት ትላለች ማለት ነው። እና በዚህ መሀል ነው ልጆቹ የባነኑት። ሚኪ ግን ቀድሜ ባንኝ የነበረ ነው የሚለው። የሚኪ ጥፋትና የሚኪ ስህተት እሱ እንደባነነ እሱ እንዳወቀ ቀጥታ ለልጆቹ ይህን መስዋዕትነት ከመክፈላቸው በፊት እንደመናገር ግን እሱ ምንድን ነው ያደረገው? ለሚወዳቸው በቅርቡ ላሉ ለዘመዶቹ ምናምን ተናግሮ ለእነዚህ ልጆች አልተናገረም። እንግዲህ ሚኪ ይጠቀማሉ በሚል መጀመሪያ ላይ በቅንነት አይቶት ይጠቀማሉ፣ እነዚህ ሰዎች ይጠቀማሉ፣ ወደ ውጭ ሄደው ራሳቸውን ይቀይራሉ፣ ያሻሽላሉ በሚል እንግዲህ ወንድሞቹንም ዘመዶቹንም የሚያውቃቸው ወዳጆቹንም እንዳለ ሰብስቦ አምጧቸው ነበረ። እንግዲህ አንዳቸውም ከችግሩ ሰለባ የተረፈ ሰው የለም። ወንድሙም ቢሆን 500,000 ተበልቷል ማለት ነው። የሚኪ ወንድም 500,000 ተበልቷል። እንግዲህ ይቺ ሌባና አጭበርባሪ ሴት በጣም ነው የገረመችኝ። እንዴት ይህን ሁሉ ህዝብ ታጫጨዋለች? እንዴት ይህን ሁሉ ህዝብ አንድ ሰው ብቻዋን ሆና እንዴት ነው ይህን ልታደርግ የቻለችው? እኔ አልገባኝ። ምን አይነት አቅም ቢኖራት ነው ይቺ ልጅ? ነው ከጀርባዋ ሌላ የተደራጀ ድርጅት ምናምን አላት የሚያግዛት ነው?
ነው ብቻዋን ነው ይህን ሁሉ ህዝብ የዘረረችው? እንዲሁ ወደ ውጭ ሲባል በቃ አዳሜ ሰፍ ነው። በቃ ምንም ይሁን ምን ጥያቄ መጠየቅ አይፈልግም። ብቻ እሱ እንዴትም ሆኖ መውጣት ነው የሚፈልገው። ሚኪ በራሱ እንዴት በዚህ ደረጃ እንደተጃጃለ አላቅም። ምክንያቱም እሺ ሴትየዋ የ promotion ስራ ሲሰራላት ትከፍለዋለች፣ ኮሚሽን ትከፍለዋለች። እዚህም ጋም ደግሞ እንትን ስላለ ልጆቹ ስላመጣ promotion ስራ ነው። በነገራችን ላይ ይሄም promotion ስራ ነው። ስለዚህ እሱም ተከፍሎት ነው ይሄን የሰራው። ግን አንድ ነገር ተከፍሎን ስንሰራ ኃላፊነት የምንወጣበት መሆን አለበት። ከተጠያቂነት ነፃ የምንሆንበት ስራ መሆን አለበት። ገንዘብ ያስገኛል የተባለ ነገር ሁሉ የምንሰራ ከሆነ በጣም ከባድ ነው። እኔ ምን እንደምላችሁ አላውቅም። ገንዘብ የማያደርገው ነገር የለም በዚህ ምድር ላይ። ሰላም ሳልላችሁ ቀጥታ ወደ ጉዳይ እኔ የገባሁት የነበረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለናት YouTube channel ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እና ሰላም ሳልላችሁ ቀጥታ ወደ ጉዳይ የገባው ማለት ነው። እንግዲህ ጉዳዩ በሚኪ ምክንያት ማሄ የምትባል ሴት ወደ ውጭ ወስዳችኋለሁ ወስዳለሁ በምትልበት ሁኔታ እንግዲህ እንደምታውቁት ሚኪ የ promotion ስራ ይሰራል። ማንኛቸውም እንደሚሰሩት እና ሀቢባም የተለያዩ ቲክቶከሮች እንደሚሰሩት እሱም እንደዛ ነው የሚሰራው። ስለዚህ ያን ለሚሰራው ነገር ደግሞ ተከፋይነት አለው፣ ይከፈለዋል ማለት ነው። አሁን እነዚህ ልጆችን ስላቀረበ እሱ ምን ያደርጋል? Promotion ስራ ነው የሰራው። ስለዚህ ገንዘብ ይከፈለዋል ማለት ነው። ስለዚህ ሚኪ ተጠያቂ ከመሆንም በላይ አብረህ አንተ አጭበርብረሃል፣ አንተ ማሄ እንዳልሆንክ በምን እርግጠኛ እንሆናለን እያሉ አሁን በጣም እየተጫጩበት ነው። ደግሞ ልክ ናቸው፣ ምንም አልተሳሳቱም። እሱም ደግሞ እንግዲህ በየዋህነት እንደዚህ ሆኛለሁ፣ በየዋህነት ከዚህ ደረጃ ደርሻለሁ፣ በየዋህነት ነበረ እዚህ ድረስ እስክደርስ በየዋህነቴ ነው። ነገር ግን አሁን የዋህነቴን አጥቼዋለሁ። እንደፈለጋችሁ አሁን ላይ መርገጥ፣ መጣል፣ መሰባበር ትችላላችሁ፣ ይሄው የምትፈልጉት ነገር ሆኗል እያለ ነው የሚገኘው። የሰው ልጅ በሰው ውድቀት የሚሳለቅና የሚስቅ ለእኔ እሱ ሰው ነው ብዬ አላስብም። በዚህ ሰዓት አሁን ሚኪ በየዋህነት እንዳለውም በየዋህነት ይህን ሁሉ ነገር ደርሶበታል። ምክንያቱም በየዋህነት የምለው ይሄ ልጅ በየዋህነት ባይደርስበት ኖሮ አሁን የልጆቹን በእኔ ምክንያት እንደዚህ ስለሆኑ፣ በእኔ ምክንያት እንደዚህ እዚህ ችግር ውስጥ በእኔ ምክንያት ስላስገባቸው ሁላቸውንም ከይቅርታም በላይ እንግዲህ ይቅርታ ጠይቋል። ከይቅርታውም በላይ ደግሞ ገንዘባቸውን ለመክፈልም ተስማምቷል ማለት ነው። ምክንያቱም በእኔ ምክንያት ነው እንደዚህ የሆነው፣ የእናቴ ልጅም ቢሆን እኔ ከተጠያቂነት የምድንበት ምንም አይነት ምክንያት የለኝም። ባለማወቅም እንኳን ቢሆን አለማወቅም ከተጠያቂነት አያድንም ብሏል። ትክክል ነው። ይሄ በቃ ምርጥ እንትን ነው። ግን ልጅቱ ምን አይነት አቅም ቢኖራት ነው እንግዲህ ፀጉር ቤቷንም ወዲያው ሸጠችው ነው የሚለው። ፀጉር ቤቷን ወዲያው ሸጠችው፣ ሽጣው ጠፋች። ፀጉር ቤቷንም ስሸጥ ከሰራተኞቿ እንግዲህ የ8 ወር ደሞዝ፣ የስምንት ወር ደሞዝ የሰራተኞቿን ሙሉ ይዛ ሄዳለች ነው የሚለው። እንግዲህ ፀጉር ቤቷን ሲሸጥ እንደዚህ ስታመቻች የት ነው የነበራችሁት እናንተ? የት ነበራችሁ? የት ነበራችሁ? ደግሞስ ምን ይዛችሁ ነው ያ 30,000 ብር 100,000 ብር የሰጣችሁ? ምን ይዛችሁ ነው? ምን ማረጋገጫ ይዛችሁ ነው? እሷ ስላለች ብቻ ነው ሚኪን አምነን ነው ሚኪን አምነን ነው የምትሉ ሰዎች፣ ሚኪ አይደለም እኮ እኔ እንደዚህ አመጣዋለሁ ያለው እኮ ሚኪ አይደለም አይደል? ትኬቱን ወይ ደግሞ process ኡን እኔ ያሳያችኋለሁ፣ ቪዛውን እኔ ያሳያችኋለሁ ያለው ሚኪ አይደለም። ሚኪ እንደምናውቀው promotion ስራ ነው የሚሰራው። ግን በልጅቷ እርግጠኛ መሆን እንፈልጋለን ብላችሁ ጥያቄ መጠየቅ ነበረባችሁ። በጣም የሚያሳፍረው የሚዘገን ነው። ብዙ ሰዎችን እያንጫጫች ነው ይችልሽ። በጣም ብዙ ሰዎች እኔ የገረመኝ እናንተ ፋሲካ ውሽዬ ተብላ የምትጠራው ፋሲካ 46,000 ይዛባት ሄዳለች ማለት ነው። 46,000፣ 46,000 ድርሃም። እኔ ገረመኝ። 46,000 ድርሃም ግን ከየት አግኝተሽ ነው እናቴ?
46,000 ድራም! ወይኔ ወይኔ፣ አያስቅም ግን? እንዴት አይኑ እያየ ይህን ሁላ ገንዘብ አይኑ እያየ እንዴት ለሰው ይሰጣል? እንዴት አይኑ እያየ 46,000 ድርሃም! ጉድ ጉድ! እኔ በጣም እኔ ልጅቱ ያፈዝ ያደዝዝ ነው ያላት ወይስ ምንድን ነው? እኔ በጣም በጣም ነው ግራ የገባኝ። እሷስ ይህን ሁላ ገንዘብ ከየት አገኘችው ግን? ጎበዝ። እኔ ግን ከየትኛው ዓለም ነው የምኖረው? ከየትኛው ዓለም ይሆን የምኖረው? የምሬ ነው እኮ የምላችሁ። እንዴት ሰው አይኑ እያየ 46,000 ድራም እንዴት አይኑ እያየ እንኪ ብሎ ይሰጣል? የምር ግን ልጅቱ የሆነ system አላት። እኔ እንደው እንትን ብዬ እንትን ስል ግን ማለት ነው በአጠቃላይ የምታውቃቸውን ሰዎች ሁሉ አምክና ነው የሄደችው። አምክናቸው ነው የሄደችው። እንዳልኳችሁ የፀጉር ቤት ሰራተኞቿን የምታሰራቸውን ልጆች ወደ ካናዳ ወስዳችኋለሁ ብላ ከነሱ በጣም ብዙ ገንዘቦችን ተቀብላለች። ከዛ በላይ ደግሞ ምን አደረገች? የስምንት የስምንት ወር ደሞዛቸውን ይዛባቸው ላፋለች ማለት ነው። እንዲህ ወደ ውጭ ሲባል ግን ምንድን ነው የሚመስለን ጎበዝ? ሰው ወደ ውጭ ከተባለ ምንም አይኑን አያሽም፣ ነገ ዛሬ ማለት አይፈልግም። ቀጥታ ምንድን ነው የሚያደርገው? እና ወደ ውጭ ሲባል ሁሉም ሰው አይኑን ሳያሽ ነው በቃ የሚስማማው ማለት ነው። ወደ ውጭ ከተባለ ምንም ችግር የለባቸውም። ግን ከዚህ በፊት ስንቴ ተነገረን፣ በጣም ብዙ ጊዜ ተነገረን፣ በጣም ብዙ ሺህ ጊዜ ማለት ነው። እባካችሁ ወደ ውጭ እየተባላችሁ አትጭበርበሩ፣ እንደዚህ አትበሉ እየተባለ በጣም ብዙ ጊዜ ተነግረናል። ብዙ ጊዜ ተነግሮን ተነግሮን አንሰማ ብለናል። እንግዲህ አንሰማ ካልን ደግሞ መጨረሻው ቢሆነው ይሄ ነው። ሚኪ በጣም ነው ያሳዘነው። እውነት ለመናገር ሚኪ የዋህ ነው። ሚኪ ትሁት ሰው ነው። ግን እሱም ላይ እንግዲህ አሁን ብዙዎች እየወረዱበት ነው የሚገኘው። በእርግጥ ትክክል ናቸው፣ ምንም ጥፋት የለባቸውም። እሱም ስሜታዊ ሲሆን እንግዲህ እሷ ጋር መጨረስ ትችላላችሁ፣ እንደዚህ መሆን ትችላላችሁ፣ እንደዛ መሆን ትችላላችሁ እያለ ኃይለ ቃል እየተናገራቸው ነው የሚገኘው። ሰው ሲበሳጭ ብዙ ነገር ይናገራል። ሰው ሲበሳጭ ብዙ ነገሮችን እንትን ሊል ይችላል እና የሰውን ደግሞ ድክመቱን ብቻ ባናየው መልካም ነው ብዬ አስባለሁ። እንግዲህ ሚኪን የሚወዱት ጓደኞቹ ሀቢባም ጨምሮ እንግዲህ ይሄን ገንዘቡን እንደሚረዱት እንደሚያግዙት ቃል ገብተውለታል ማለት ነው። ሁላቸውም የተቻላቸውን ጓደኞቹ፣ ወዳጆቹ የተቻላቸውን አግዘው ተረድተውት ለእነዚህ ልጆች ገንዘባቸውን ሊመለስላቸው ሆኗል ማለት ነው። ግን ለየትኞቹ ልጆች አልኳችሁ? ለ35ቱ ልጆች፣ ለነ ፋሲካ ምናምን አይደለም። እነ ፋሲካ ሌሎችን ወንድሙን ምናምን ጨምሮ እነዛን የተበደርሻቸውም እንደገና ደግሞ ወደው ፈቅደው የሰጧት እንወስዳል በቃ ወስዳችኋለሁ ስትል ወደው ፈቅደው የሰጧት ስለሆነ የሰጡት ናቸው። እነዛን ሳይጨምር እንግዲህ ለነዚህ ገንዘቡን ሊከፍል ተስማምቷል ማለት ነው። እንግዲህ ስለበደልኳችሁ ስላስቀየምኳችሁ በጣም ይቅርታ። ምክንያቱም እኔ እንደዚህ አልመሰለኝም። አለማወቅም ከተጠያቂነት አያድነኝም። ይህን ሁሉ ነገር ይደርስብኛል ብዬ አላሰብኩም ነበረ። በየዋህነት ከፍ ብዬ ነበረ። አሁን ደግሞ በየዋህነቴ ወርጃለሁ እና ስለወረድኩኝ አሁን እንደፈለጋችሁ ማድረግ ትችላላችሁ ብሏል። ሰው የሰውን ስህተት ብቻ ስናይ ብዙ ነገር ባንናገር ብዙ ነገር እንትን ባንል መልካም ነው። ነገሩ ተጣርቶ ይህቺ ልጅ ግን ባለችበት በየትኛውም ቦታ እንድትያዝ ነው የኔ እንትን። በቃ እንደዚህ አይነት ሌባዎች፣ አጭበርባሪዎች በይቅርታ የሚታለፉ አይደሉም። ከዚህ በፊት ዱባይ ላይ በጣም ብዙ ጉዶች ተሰርተዋል። ከዚህ በፊትም እንደዚህ አንድ አማን የምናውቀው የኛው ጉድ አማን የሚባል ልጅ እንዲህ የሰዎችን ልጆችን ሰብስቦ ወደ ካናዳ ገብቷል ማለት ነው። አንድ እንግዲህ ድምጻቸውን አጥፍተው ጥሩ ሰው መስለው የቤተክርስቲያን ልጅ መስለው ደግ ሰው መስለው ሰዎችን እያመከኑ እየሄዱ ነው። ስለዚህ በቃላት እባካችሁ አትደለሉ። ምንም ይሁን ምን፣ ማንም ይሁን ማን በቃላት አትደለሉ። ትክክለኛ ነገር ሳታዩ በሰዎች እርግጠኛ አትሆኑ። የምሬ ነው የምላችሁ። እኔ አሁን አሁን ላይ ሰዎችን እንኳን ለማገዝ በጣም ነው የምሰጋው፣ በጣም ነው የምሰጋው። ለማገዝ እንኳን ማለት ነው፣ ለማገዝ በጣም ነው የምሰጋው። አይደለም ሰዎችን አምናችሁ እንደዚህ ያደርጉልኛል ለማለት ማለት ነው። እና ሁልጊዜ ሁልጊዜ ደግሞ እንደዚህ አይነት ሮሮ በጣም የሚያስጠላ ነገር ነው። ሰው ከአንድ ከሁለት ይማራል። ግን ሁልጊዜ በቃ ሲነገረን ስለማንሰማ ራሳችን ላይ ደርሶ ነው በቃ ራሳችን ተጠያቂነት ከማድረግ ይልቅ ደግሞ ሰዎችን ተጠያቂነት ማድረግ ነው የሚቀለን። አሁን እኔ ለምን እንደዚህ ለምን ተጭበረበርኩኝ፣ ለምን እንደዚህ ያደረግኩኝ እንደማለት ሚኪ አንተን አምነን ነው እያሉ ነው የሚገኙት። እንግዲህ ሚኪም እሷን አምኖ ነው፣ ሴቷን አምኖ ነው። እነሱም ደግሞ ሚኪን አንተን አምነን ነው የተበላ ነው እንጂ እሷን የት እናውቃታለን? የማንም ሌባ መቶ ሊያጭበረብረን አይችልም ነበረ ነው የሚሉ። በጣም ነው የሚያሳዝነው፣ እውነት ለመናገር በጣም ነው የሚያሳፍረው። ይቺ ልጅ ይህን ሁሉ ገንዘብ ዘርፋ ዘርፋ ግን እውነት እኔ ወደ ሌላ ሀገር ሄዳ ልትኖርበት ነው ብዬ አላስብም። እንደዛ ብዬ አላስብም። ምናልባት ሀገሯ ሄዳ ፈርሰስ ብላ ልትኖርበት ሊሆን ይችላል። እንዴ ይሄ ሁሉ ገንዘብ እስኪ አስባችሁታል? እንዲህ የፋሲካ ብቻ እኮ 46 እንትን እኮ ነው፣ 46 ድርሃም እኮ ነው። እንዴ በጣም ብዙ ሺህ እኮ ተቀብላለች ልጅቷ፣ በጣም ብዙ ሺህ። ጉድ ፈላ የምር። እኔ እንዲህ የዘመናችን ብዙ ሌባዎች ብዙ አጭበርባሪዎች አሉ። ግን ደግሞ እንደዚህ አይነት አጭበርባሪ አይቼ ሰምቼ አላውቅም። ተወዳጆቼ ለሌሎች ቤተሰብ እንዲደርስ share share like አድርጉልኝ። ብዙ ሰው መስማት አለበት። ብዙ ሰው ይሄን ቪዲዮ መመልከት አለበት። ስለዚህ please please ተወዳጆቼ share አድርጉልኝ፣ like አድርጉ። አብራችሁኝ ስለነበራችሁ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው። በሌላ በአዲስ ርዕስ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። Bye bye ቤተሰብ፣ ወዳችኋለሁ።